እረጋጋለሁ። እንቅልፍ ተኝቼ ራሱ ፊት ብዬ ከተነሳ በቃ የሚቀሩ አዝካሮች አሉ። እነሱን ቀርቼ መልሼ ተመልሼ መተኛት እችላለሁ። በአጭር ቃል እኔ አልሐምዱሊላህ ኢስላም ሰላም ነው። ሶላት ደግሞ ስትሰግድ በቃ ሰላም ትሆናለህ። እኔ በበኩሌ ሶላት ስሰግድና ሶላት ሳልሰግድ ስቀር አንድ አይደለም የሚሰማኝ ስሜት። ሶላቴን ስሰግድ ሰላም ያላት ሴት ነው የምሆነው።
ማሻአላህ። ስለዚህ አሁን ግን እሺ ታዲያ ይሄን ነገር እያወቅሽ እንደዚህ ሰላትሽን ስትሰግጂ እንደዚህ ጥሩ ስሜት እየተሰማሽ ለምን እሺ ሰላትሽን አሁን አቆምሽ? ምክንያቱም የሆነ ምክንያት ሊኖር ይችላል ብዬ ነው ይሄን ማወቅ ነው እፈልጋለሁ። ማለት
እስር ቤት ይሻለኛል ይሻለኝ ነበር የሚለው አሁን ታይም በስርዓቱ ብቻ ለበጎ ነው። አላህ በምን እንደሚክሰኝ ባላውቅም ሆነ ነገር እንደሚክሰኝ ውስጥ የሆነ ስሜት ይሰማኛል። ቤት ስመጣ ብቻ በጣም ከባድ ነበር። ቀይ መስቀል ላይ ስወርድ ማንም ሰው አልነበረኝ ምናምን ነገር፣ ከቀይ መስቀል ጀምሮ ከአንዱ ቤት አንዱ ቤት ስንከለከል ነው የቆየሁት ምናምን፣ ነገሮች ሁሉ እንደጠበኳቸው አላገኟቸውም። እስር ቤት እያለሁኝ በቃ ከዚህ ቦታ ወጥቼ በቃ ሁሉንም ነገር አስተካክዬ ሰላም ያለው አዲስ የህይወት ምዕራፍ እጀምራለሁ ብዬ ነበር የማስበው። ተስፋም አልቆርጥም ነበር። ኢትዮጵያ ከገባሁ ሰዓት ጀምሬ ግን በቃ ተስፋ የመቁረጥ ነገር መጣ። በቃ በሆነው ባልሆነው መበሳጨት ነው። እንደምታየኝ በአጭር ቃል ከሰውነት ውጭ ወጥቻለሁኝ እና የሶላት ሸርሸፊን ሰጃዳይን ራሱ ሳይቀር ይዤ መጥቼ እዚህ ነው ለሰው የሰጠሁትኝ። ከእስር ቤት የሶላት መስገጃ ሰጃዳይና ሸርሸፌን ሂሰኑል ሙስሊሞች ራሱ ኪታቡ ተውሂድ የሚባል መጽሐፍ አለኝና ያ መጽሐፍ እንዳውም አመጣውና በጣም ላሳይክ ፈልጋለሁ። ለሰው ነው የሰጠሁትኝ። ሙሳሐፍ ራሱ ይዤ መጥቼ ነበር። ቁርአኑንም ለሰው እኔ ጋር እንደዚህ እንደዚህ እየሆነውኝ ከምረገም ብዬ ሙስሐፉን ለሰው ሰጠሁትኝ። ትልቅ ሰውዬ ነበርና አሁን ድረስ ራሱ ስደውልልኝ ቁርአኑን በቀረው ሰዓት በሰጠሽኝ ቁርአን ዱዓ እያደረግኩልሽ ነው እያለኝ ዱዓ አድርግልኝ አባ ብዬ ነው የሰጠሁት። ትልቅ ሰውዬ ነው።
Okay ነጃት፣ እኔ የምጠይቅሽ ጥያቄ
መጽሐፍ ላይ ራሱ የሆነ እንትን ትዝ የሚለኝ ነገር አለ። ጊዜን አትሳደቡ፣ ጊዜ ማለት እኔ ማለት ነኝ ይላል አላህ። ጊዜን ቀኑንም ቀን የማደርገው ሌቱንም ቀን የማደርገው ቀኑንም ሌት የማደርገው እኔ ነኝና ጊዜ መሳደብ አላህን እንደማወክ ይቆጠራል። ሁሉ ብቻ ብዙ ነገር አለው መጽሐፉ ላይ ማለት ነው። በጣም ብዙ ነገር ተምሬበታለሁ። አንዱ ሰውዬ ደግሞ
ቆይ እንዴ ጠብቂ። ቆይ ጠብቂ። Sorry ነጁ፣ ስልክ ተደውሎብኝ ነው። ያው የምጠብቃቸው ሰዎች አሉ። ደውሎ ነው እኔ ጋር በ guest ያስገባዎች መስሏቸው የእኛንም guest ተቀበል እያሉኝ ነው። እዚህ እንዲመጡ ነግሬያቸዋለሁ። ኢንሻአላህ ነጁ፣ እኔ የምጠይቅሽ ጥያቄ እንግዲህ የሰው ልጅ እናቱን የሚጠላ የለም። ብዙ ነገር ልትጣፊ ልትሳሰች ትያለሽ። እናት እናት ናትና እንደው የሁሉ ዓመት እናትሽን አላየሻትም። ሀገርሽ ከመጣሽ በኋላ ለምንድን ነው እናትሽ ጋር ያልሄድሽው? ማለት ድንገት ይሄ ጭንቀትሽ ምናምን ወይ እናትሽ አዝናብሽ ሊሆን አይችል አይደለም። ማለት አሁን ሰላትሽን እየሰገድሽ ነበረ። አሁን ደግሞ ሰላትሽን አቁመሽ ድንገት እናትሽ አዝና ቢሆንስ ብለሽ አላሰብሽም? ድንገት አንቺ ኢትዮጵያ ድረስ መተሽ ልጄ መታ ሳታይኝ ብላ አዝና ቢሆንስ፣ ስልክስ ደውይላታለሽ? ይሄን ነገር እንደው ግልጽ ብታደርጊልኝ።
2 ዓመት ከ6 ወር ስኖር ቤተሰቦቼ ጋር አልገናኝም ነበር። አንዲት ጓደኛ ያለች ሰሙዬ የምትባል እሷ ነች ስለነሱ እና በጣም ከባድ ነበር እና ብዙ በዛ እኔ
ትገቢያለሽ ወይ ስልክ ተደውሎብሻል? ያስገባል። አንቺ
የኔ ያስተጋባል።
አሁን okay ነው፣ ያስተጋባል። ተመልሰሽ ነይ።
ወጥቼ ልግባሽ።
እስኪ አዎ፣ እሺ ቀጥይ ነጁ።
እና ማለት እናቴ ሌሊት ሌሊት ተኝቼ እነሱን ሳስብ እንቅልፍ አይመጣኝም እና የሆነ ሎሃ ግድግዳ ላይ የሚለጠፍ አለ። ያ ረብ ይላል በአረበኛ፣ ያ ረብ የሚል ጽሑፍ አለው። በቃ ፍርሃት ፍርሃት ሲሰማኝ ቁርአንን ከራስጌ አድርጌ ነው የምተኛው። ብቻ በጣም ከባድ ነው ያሳለፍኩት ጊዜና እናቴን ሳስታውስ በቃ ማበድ ብቻ ነው የሚቀረኝ። ጓደኛዬ ትለምነኛለች፣ ኧረ እባክሽን ልጄ ድምፄን አሰሚኝ፣ ድምፄን አሰሚኝ መኖርሽን ብቻ እያለች ሁሉ voice ታደርግልኛለች ማዘሬ በጓደኛዬ ስልክ። ጓደኛዬ ስደውልላት ወደ ሳውዲ ውጭ ላይ እኔ እስር ቤት እያለሁ ወደ ሳውዲ ስደውልላት ታሰማኛለች የእናቴን voice። Voice አድርግላት ስትለኝ ራሱ አላደርግላትም ነበር። አላህ ይቅር ይበለኝ። መቼም እናት እናት ናት፣ የእናቷን ጌታ አትችልም። እና እዚህ ከመጣሁ በኋላ ደግሞ ትደውልልኛለች ቀን በቀን፣ በቃ ዓይንሽን ማየት ብቻ ነው የምፈልገው፣ ነይ ቶሎልኝ፣ ያለንን ነገር ሁሉ ሽጠን እናደርግልሻለን፣ እኛ ከአንቺ ምንም ነገር አንፈልግም፣ አያል ቀን አድርገሽልናል ነው የምትለኝ እኔ እናት። እናቴ የሚሆን አባቴ የሚሆን። በባለፈው ታምሜ ራሱ ሆስፒታል እንደተኛውኝ አባቴ ብር ተበድሮ ነው ለወንድሜ ሰጥቶት ወንድሜ እኔን ለመውሰድ ያመጣው። ከዛ ወንድሜ ሀያ ሲለኝ አልሄድም ወረባቦ ብለክ ይዘህ ከሄድክ ራሴን አጠፋለሁ ስለው ነው ወንድሜ ደንግጦ ጥሎኝ ሄደው እንጂ ወንድሜ ሊወስደኝ ሁሉ መጥቷል። እዚህ ጋር ቤተሰብ የሌለኝ የሚመስላቸው ልጆች አሉ። ቤተሰቦች የማይፈልጉኝ የሚመስሏቸው ልጆች አሉና በዚሁ አጋጣሚ አሉኝ ቤተሰቦች፣ የተከበሩ ቤተሰቦች እና እኛ ሀገር በጣም አሊሞች ናቸውና ከባድ ነው። እንደዚህ እስፋልት ላይ ራሱ መበንደር ራሱ ማለፍ የምችል አይመስለኝም። እኔ ወረባቦ ላይ ሂጄና
ሙቤ።
ናም።
Comment ዘግተህ ነው?
አዎ፣ ዘግቼው ነው። የሚሳደቡ ሰዎች አሉ፣ አያስፈልግም።
እሺ፣ አሁን ምን እያደረጋችሁ ነው? አንዴ ወደ መጣንበት ነገር እንድንገባ ማለት ነው። ሙቤ።
አዎ፣ አይ አሁን
ሰዓት ስለሌለኝ እኔም ሰዓት ስለሌለኝ አንዴ ምን ላይ ናችሁ? ምንድን ነው አሁን?
አሁን አንዳንድ ነገር እየጠየኳት ነው። ለምን ለሰው ግልጽ እንዲሆን ማለት ከመጣች በኋላ አንዳንድ ሰላቷን ያቆመችበት ምክንያት ለምን እናቷንስ ለምን ሂዳ እንዳልዘየረች፣ እናቷ ድንገት አሁን አዝናባት ቢሆን አንዳንድ ነገር ማወቅ ፈልጌ ነው። እና ነጁ እንግዲህ ባለፈው ወጥተሽ ባስተላለፍሽው መልእክት ያው ስስቶች አሉ። እሱን እንግዲህ ታውቂዋለሽ። የሙስሊሙ ማህበረሰብ በጣም ተቀይሞሻል። በጣም ብዙ ሰው እየተሳደበ ነው። በ comment ም አንቺም ጋር እየገቡ ብዙ ነገር እያሉ ነው፣ ቪዲዮም እየሰሩ ነው። እና በመጀመሪያ እኔ ለእህትና ወንድሞችሽ እዛ ጋር ላስተላለፍሽው መልእክት ይቅርታ እንድጠይቅ ይፈልጋለሁ። እንደ አንድ ወንድም ምክሬን ሰሚ ከሆነ እሺ ነጁ። ከዛ በኋላ ወደ ሌላ እንትን እንሄዳለን። ምን ይመስልሻል? ቪዲዮ ስሪ ብዬሽ ነበር። ቪዲዮ መስራት አልተመቸሽም።
በመጀመሪያ አላህን ነው ይቅርታ የምጠይቀው። ደፋሩ እንደኔ ኃጢአት ሳይሆን እንደሱ ሩህሩህነት፣ እንደሱ አዛኝነት እሱ ቀጥተኛውን መንገድ ይምራኝ ያ ረብ። በቃ እኔ እንደዚህ መሆን አልፈልግም። እኔ እናቴ እንደዚህ አይነት አስተዳደግ አላሳደገችኝም። እናቴ እንደዚህ አድርጋ አይደለም ያሳደገችኝ። እና እሱ ቀጥተኛውን መንገድ ይምራኝ። ሲቀጥል ደግሞ እኔ እንደዛ ብዬ የተናገረውትኝ እነሱንም ለማናደድም አይደለም በልክም አይደለም። በቃ በእኔ እቺ ሙስሊም እህታችን አትወክለንም፣ እያሳፈረችን ነው እያሉ ብዙ ልጆች የሚሰድቡኝ ስላሉ በቃ በእኔ ካፈሩብኝ ብዬ ነው ራሴን ላስወግድላቸው ፈልጌ እንጂ እኔ ከሃይማኖቴ ወጥቼ አይደለም። አልሐምዱሊላህ ድሮ ሙስሊም ነኝ። ሙስሊም ሆኜ ነው የምኖረው፣ ሙስሊም ሆኜ ነው የምሞተው። አልሐምዱሊላህ በዘሮቼ ራሱ አንድ የኦርቶዶክስ እምነት ተከታይ አታመጡልኝም። እኔ በእናቴም በአባቴም አልሐምዱሊላህ የሙስሊም ዘር ነኝ፣ የሙስሊም ቤተሰብ ነኝ። እና ከአላህ ቀጥሎ ያስቀየምኳችሁትና ወንድሞቼ በዚሁ አጋጣሚ ይቅርታ ልጠይቃችሁ ፈልጋለሁ። Comment ላይ ከምትሰድቡኝ ኧረ ተይ ነጃት ኢተቅላህ አላህን ፍሪ እንደዚህ አይደለም ብላችሁ ብትመክሩኝ እናንተም አጅሩን ከስተ አላህ ታገኙታላችሁ። እኔም ወደ መጥፎ ቦታ አልሄድም። ከመንገድ ቀይ መስመር አልስትም፣ ከመንገድ አልወጣም።
እኔ ልናገር ሙቤ፣ ተናግሬ ልውጣ፣ ምክንያቱም ሰዓት ስለሌለኝ ማለት ነው። እሺ።
ተፈደሊ። እሺ።
ይኸውልሽ ነጃት፣ በደንብ አዳምጪኝ የምነግርሽን ነገር ማለት ነው። አንቺ እስልምናሽ ለኛ አይደለም፣ ለሙስሊሙ ህብረተሰብ አይደለም። በደንብ ልብ ብለሽ ስሚ። ምክንያቱም ኢንሻአላሁ ተዓላ አላህ ሱብሓነሁ ወተዓላ ቀልብሽ ላይ ያስቀምጥልሽ በራህመቱ በእዝነቱ። እስልምናሽ ለእህቶችሽ ለወንድሞችሽ አይደለም። እኔ እስልምናዬ ለእህቶቼ ለወንድሞቼ አይደለም፣ ለአላህ ነው ሱብሓነሁ ወተዓላ። ይሄን የምነግርሽ ለምንድን ነው? የአንቺ ጥፋቶች ተደጋገሙ። አንዴ አይደለም ያጠፋሽው። ስለ አንቺ ጥፋት የሰው ልጅ ያጠፋል፣ ይሳሳታል። ለምን ተሳሳትሽ እያልኩሽ አይደለም። ድጋሚ ግን እነዚህ mistake ኦች እንዳይመጡ ነው እየነገርኩሽ ያለሁት። የአንድ የእህት ምክር ስመክርሽ ደግሞ አላህ ሱብሓነሁ ወተዓላ ይመለከተናል፣ ይሰማናል። በደንብ ልብ ብለሽ ስሚ። አንቺ social media ላይ እስካለሽ ድረስ እንኳን አንቺ ኸይር ስራ ላይ የተሰማሩ ሰዎችም እየተሰደቡ ነው ያሉት። የምትሰደቢበት አይነት ይለያያል። አንቺ ደግሞ በአይናችን ያየነው 2 ዓመት 3 ዓመት ያልሆነው አደባባይ ላይ ወጥተሽ ዲናችንን ነብያችንን አላህን ሱብሓነሁ ወተዓላ ከባድ ንግግር ተናግረሻል። በደንብ አዳምጪ። በይኒክ በይን አላህ፣ አላሁ ረቡል ዒዛ የማይምረው ሽርክን ነው። ሽርክንም የማይምረው በሽርክ የሞቱትን ነው። ልብ ብለሽ ስሚ። ይሄ አሁን ቁርአን ላይ የተቀመጠ ነው። إن الله لا يغفر أن يشرك به ويغفر لمن يشاء ما دون ذلك። ከዛ ውጭ ያለውን፣ ከሽርክ ውጭ ያለውን አላሁ ሱብሓነሁ ወተዓላ ይምራል፣ ለባሮቹ ይምራል፣ ቶበት ላደረጉት ማለት ነው። ሽርክንም በሽርክ የሞቱትን ነው እንጂ የማይምረው ሽርክንም ቶበት ካረጉ ይምራል የኛ ጌታ። እየነገርኩሽ ያለሁት ማለት ነው። ተሳሳትሽ፣ ሳዑዲ እስር ቤት ገባሽ፣ ቁርአን ሲያቀሩሽ ስትማሪ ቆየሽ፣ ወደ ኢትዮጵያ ገባሽ። አልሐምዱሊላህ በሰላም ለሀገርሽ በቃሽ አይደለም? ለሀገርሽ ከገባሽ በኋላ ደግሞ የሌላ እምነት ተከታዮች ወገኖቻችን ተሰብስበው ብር ሰበሰቡልሽ ላንቺ። Okay፣ እዛ ላይ የተሳተፉ እህቶችሽ ወንድሞችሽም አሉ አይደለም? ይሄ ሀቅ ነው፣ የማትክጂው አይደለም። ብዙ ብር አልገባልኝም ትንሽ ብር ነው የገባሁት ብለሻል አንቺ። አደባባይ ላይ ግን ጀዛቸውን አላህ ይክፈላቸው። የሌላ እምነት ተከታዮች ما قصروا معك። ያም ሲሆን ግን ስትናገራቸው የነበሩ ቃላቶች ነበሩ። እነሱ ገንዘብ እየሰበሰቡልሽ፣ እኔ እነሱ ጋር መጣላት ስላልፈለግኩኝ ነው። ለምንድን ነው እነሱ ገንዘብ ሲሰበስቡልሽ ድንበር ያለፈ እህቶችሽን ወንድሞችሽን ስትናገሪ no ሊሉሽ ይገባል። No ያሉሽ ሰዎች አሉ። እንደ አንድ ሙስሊም ተመልካች አንቺ ነገሮችን ስትናገሪ social media ላይ እስካለሽ ድረስ ሰው ይናገርሻል። ወይ ሙስሊም ሊሆን ይችላል፣ ወይ ደግሞ non ሙስሊሞች በሙስሊምም ስም ሊሆኑ ይችላሉ። እዚህ ጋር ብዙ አይነት ካርታ የሚጫወትበት ቦታ ላይ ነው ያለነው። ይሄ social media ማለት ነው። የሰደበሽ በሙሉ ሙስሊም አይደለም። የሰደበሽ በሙሉ ደግሞ non ሙስሊም አይደለም። አላህ ነው የሚያውቃቸው እነዛን ሰዎች ሱብሓነሁ ወተዓላ። ስለዚህ ያ በሚሰበሰብበት ጊዜ የምትሰነዝሪያቸው ቃላቶች ነበሩ፣ ይወጣሉ። መሲ ስንት የቪዲዮ ሰርታ አይቻለሁኝ እኔ። እንደ አንድ ሙስሊም ያመናል ያ ነገር ማለት ነው። Okay፣ ከዛም በኋላ የሆነ ነገር ሆነ፣ ተሰበሰበልሽ። ተጠርቼ ነበር እኔ፣ መተሽ ምከሪያት ተብዬ ነበረ። አልቻልኩኝም። መምጣት ስላልቻልኩ ነው ያልመጣሁት። Busy ነበርኩኝ፣ ከልጆች ጋር ነበርኩኝ ማለት ነው። So ያ ካለፈ በኋላ አሁን በቀደም ዕለት ደግሞ ቪዲዮ ወጣ። የአንቺ mistake ኦች እየተደጋገሙ ነው ያሉት። እስልምና አንቺን እንዲህ አለማምጦ የሚይዝ አይደለም። ዲናችን በደንብ እንድታቂ ነው የምነግርሽ ይሄንን ማለት ነው። አይደለም አንቺ፣ እኔ ምድር ላይ ያለው በሙሉ ቢከፍር ለአላህ ሱብሓነሁ ወተዓላ ከስልጣኑ ላይ ሚስቃለ ዘራ አይወርድም። ምድር ላይ ያለ በሙሉ ደግሞ ቢያምን የአላህን ሱብሓነሁ ወተዓላ ሙልኩን ሚስቃለ ዘራ ከፍ አያደርገውም። በደንብ ልብ ብለሽ ስሚ ነጃት። ምክንያቱም ይሄ እስከ ህይወትሽ ፍጻሜ ነው ዲንሽ የሚጠቅምሽ። ዲንሽ የሚጠቅምሽ ቆመሽ ስትይዥውና እዛ ነገር ላይ ልሙት ስትይ ማለት ነው። ቆይ ልጨርስልሽ፣ ከዛ ታወሪያለሽ። እሺ፣ አሁን ብዙ ነገሮች ስለ አንቺ ስለደረሱኝ እኔና አንቺ አልተገናኘንም። ጫና አድርጌ እየነገርኩሽ ያለሁት ልብ ብለሽ እንድታዳምጪ ነው። ምክንያቱም አንቺ ስትሞቺ ብቻሽን ነው ቀብር የምትገቢው። እዚህ ጋር የሚሰድቡሽም የሚያመግሱሽም አብረውሽ አይገቡም። እናትሽም አባትሽም አብረውሽ አይገቡም። ብቻሽን ነው ነጃት አላህ ሱብሓነሁ ወተዓላ የሚጠይቅሽ፣ በመላይካ የምትጠየቂው በስራሽ። ዲን ቀልድ አይደለም። ሃይማኖት መቀለጃ አይደለም። ሲመቸኝ የሚይዘው ሳይመቸኝ የምተው አይደለም። ስመሰገን የምወደው ስሰደብ የምጠላው አይደለም ሃይማኖት። ይሄንን የምነግርሽ ለምንድን ነው? እድሜ ልክሽን ውስጥሽ እንዲቀመጥ ስለምፈልግ ነው። Okay፣ ቪዲዮ ተሰራ ወጣ። ቃላቱን አልደግመውም አንቺ የተናገርሽውን ቃል፣ ምክንያቱም አንዳንድ non ሙስሊሞች ያንን እየተጠቀሙ ሙስሊሞችን የሚሳደቡበት ንግግር ስለሆነ የተናገርሽው ንግግር እንደ አንድ ሙስሊም ያናድዳል። ከአንድ ሙስሊም ይሄን ንግግር መስማት። ወጥቻለሁ ከእስልምና ያልሽው፣ ወጥቻለሁ ያለ ሰው ደግሞ በንግግርሽ ክደሻል። አንቺ ቀልብሽ ላይ ያለውን አላህ ነው የሚያውቀው። ያ ንግግርሽ ግን ከእስልምና አስወጥቶሻል። እንደ አዲስ የመጀመሪያው ሸሃዳ ልትይዥ ይገባል። ልብ ብለሽ ስሚኝ። የተናገርሽው ያንን ንግግር በአደባባይ ስለሆነ፣ ቪዲዮሽ በአደባባይ ስለተሰራጨ በአደባባይ ሸሃዳ ልትይዥ ይገባል። የመጀመሪያው። ከዛስ ለሰራሽ ወንጀል መስገጃሽ ላይ አላህዬ አጥፍቻለሁ የኔ ጌታ፣ ድንበርህን ከአንዴ ሁለቴ ሶስቴ አምጬሃለሁ፣ በራህመትህ አንተ ደግሞ ወንጀልን ሁሉ ምራለሁ ብለሃል። እደጅህ ቆሜያለሁ የኔ ጌታ፣ ከአንተ ውጭ ማንም የለኝም ማረኝ ብለሽ አላህን ማናገር ነው ሱብሓነሁ ወተዓላ። አንድ ማለት ነው። ሁለት ደግሞ እህቶችሽ ወንድሞችሽ ሰደቡሽ፣ ቢያንቋሽሹሽ፣ ፎቶሽን ዘቅዝቀው ቢሰድቡሽ ያ ንግግር ከአንቺ ሊወጣ አይገባም። አይደለም መስደብ፣ መሳሪያ ግንባርሽ ላይ ቢደቀን ከእስልምና ወጥቻለሁ ልትይ አይገባም። ተኩሳችሁ ግደሉኝ ነው እንጂ ማለት ነው። ሃይማኖት በ comment የሚቀየር አይደለም። ይሄን የምነግርሽ ለምንድን ነው? አንቺ እንደ ቀላል ነገር ነው ያልሺው። የምትናገሪውም ንግግር ቀላል ነው የሚመስልሽ፣ ያ ግን ከባድ ንግግር ነው እንደ ዲናዊ አስተምሮና እንደ እስልምና አስተምሮ። ስለዚህ እህቶችሽን ወንድሞችሽን ደግሞ ቢሰድቡሽም ቢያሞግሱሽም እህቶቼ ወንድሞቼ አላህ ስብሓንሁ ወተዓላ ይቅር ይበለኝ፣ አጥፍቻለሁ፣ የክህደት ንግግር ተናግራለሁ፣ ጌታዬን ይቅርታ ጠይቄያለሁ፣ አፉ በሉኝ ለአላህ ስትሉ ስብሓንሁ ወተዓላ ዱዓ አድርጉልኝ ብለሽ ለእህቶችሽ ለወንድሞችሽ ታስተላልፊያለሽ። ምክንያቱም በአንቺ ምክንያት በአንቺ ንግግር ሌሎቹም ተቀባብለውታል ያንን ንግግርሽን፣ ነን ሙስሊሞች ማለት ነው። ምርኩዝ ሆኗቸዋል የአንቺ ንግግር። አንቺ የላኢላሃ ኢለላህ እህት ነሽ። ገብቶሻል አይደል? ሌላው ደግሞ አንድ የምጨምርልሽ ነገር፣ ምክንያቱም ከዚህ በኋላ የምትጓዢውና የምትኖሪው ኑሮ አለሽ። እነ ከሌ ጸበል ልውሰድሽ እያሉኝ ነው፣ እነ ከሌ church ልውሰድሽ እያሉ ነው፣ እነ ከሌ እያልሽ የምትናገሪው ንግግር በደንብ አዳምጪ ነጃት። እነ ከሌ አይደሉም ቀብር አብረውሽ የሚገቡት። አንቺ ዲንሽ በገንዘብ መሰብሰብ፣ እነ ከሌ ከጎንሽ አለን ስላሉሽ የምትይዢው፣ የለንም ስላሉሽ የምትተይው፣ ሙስሊሞች ስለሰደቡሽ የምትተይው አይደለም። ጸበል ብትሄጂ የምትጠየቂው በራስሽ አንቺ ነሽ የምትጠየቂው። ልብ ብለሽ ስሚ። አላሁ ረቡል ዒዛ ነው አዳኝ። ሕክምና ተፈቅዷል። ጸበል ስትሄጂ መስቀል ተይዞ ነው አይደለም? ጸበል የሚጠምቁት እኮ የሚያጠምቁት ሰዎች መስቀል ይዘው ነው አይደለም? ውሃውን ብቻውን መንገድ አለው። ያ ደግሞ አሁንም ከእስልምና ያስወጣሻል። ልብ ብለሽ ስሚ። Church የሚሰበሰቡ ሰዎች አሉ። 50 ሺህ 100 ሺህ ሰጥተውሽ ሊወስዱሽ ይችላሉ። ያ 50 ሺህ እና 100 ሺህ ለአንቺ ሸሃዳ አይሆንሽም። ልብ በይ። ያቺን እንደተቀበልሽ ሩሕሽ ልትወጣ ትችላለች። መለኩል መውት መጥቶ ማለት ነው። ዲንሽ በጸበልና በ church የሚቀየር አታርጊው። ይሄንን ቃል ራሱ ልታወጪ አይገባም። አንቺ ሙስሊም ነሽ። ሙስሊም ማለት ደግሞ ላኢላሃ ኢለላህ ብለው ተቆራርጠው ሞተዋል። ላኢላሃ ኢለላህ ብለው ተመተው ሞተዋል። ላኢላሃ ኢለላህን ይዘሽ ቢቆርጡሽም ቢሰድቡሽም ያንን ይዘሽ ነው መቀጠል ያለብሽ ማለት ነው። በህይወትሽ ላይ difficulty አለ። ሁሌ ሞቃትን አትፈልጊ። ሁሌ ስለ አንቺ አጀንዳ እንዲወራ አትፈልጊ። ነጃት በደንብ ልብ ብለሽ ስሚ። ሁሌ በአንድ ነገር ላይ ሰው እንዲወያይ በአንቺ ጉዳይ ላይ አታርጊ። እስልምናሽ ለራስሽ ነው። እስልምናሽን ይዘሽ አላህን ይቅርታ ጠይቀሽ እኛ እህቶችሽ ወንድሞችሽ ነን። እኛ ከአላህ ሱብሓነሁ ወተዓላ በላይ የሚወድሽም የሚያዝንልሽም የሚራራልሽም የሚሰጥሽም የለም። ልብ ብለሽ ስሚ። እኔ እህቴ ነሽ። አፉ በሉኝ ስትይ ለአላህ ብዬ ነው አፉ ምልሽ በዛ ንግግርሽ ማለት ነው። ያንን ንግግርሽን አልይዝም እኔ። የሚይዘው ግን ምንድን ነው መሰለሽ? ስነ ምግባርሽና ከዚህ በኋላ ያለውን እርምጃሽን ነው። ስለዚህ ከዚህ በኋላ ብዙ አይነት ሰዎች አንቺ ጋር ሊመጡ ይችላሉ። ፕሮቴስታንቶችም ሊመጡ ይችላሉ። ከኦርቶዶክሶችም ሊመጡ ይችላሉ። በመልካም ነገር አብረውሽ የቆሙት ሰዎች እኮ ድንበር ስታልፊ እስልምና ላይ ወጥተው የተናገሩሽ አሉ አይደለም? ስም መጥራት ስለማልፈልግ ነው አቁሚ ብለው ማለት ነው። ምክንያቱም ያንን ነገር ከእህቶቻቸው ከወንድሞቻቸው ወገኖቻቸው ጋር ስለሚያጣላቸው ስለሚያውቁ ማለት ነው። በዛው ልክ ደግሞ ዝም ያሉሽ አብሽር ያሉሽ አሉ። ስለዚህ ነጃት የመጨረሻው ነገር ምነግርሽ ያልኩሽን ጌታሽን ይቅርታ ጠይቂ፣ ሸሃዳሽን በአደባባይ ያዢ። ከዚህ በኋላ ያለው እህቶችሽን ወንድሞችሽን ለአላህ ስትሉ አፉ በሉኝ፣ ጌታዬን ይቅርታ ጠይቄያለሁ፣ አላህም ይቅር እንዲለኝ ዱዓ አድርጉልኝ፣ እናንተም አፉ በሉኝ በይና ለእህቶችሽ ለወንድሞችሽ አስተላልፊ። ከዚህ በኋላ ግን social media ላይ አልወጣም፣ ከ social media መውጣት አልችልም ብለሻል። አልችልም ካልሽ ስድብ፣ እኔ ቁርአን ተፍሲር እየተናገርኩኝ እሰደባለሁ፣ ቁጭ ብዬ እሰደባለሁ። ልብ ብለሽ ስሚ ነጃት፣ ስለ ቁርአን እየተናገርኩ ስለ እስልምና እያስተማርኩ እሰደባለሁ። ስለተሰደብኩ ብዬ ወጥቼ ማንንም ሰው ልሰድብ አይገባም። ይሄ የሙስሊም ስነ ምግባር አይደለም። Live ላይ ቁጭ ብለሽ ባለሽበት ሰዓት በሙስሊምም account ሊሰድቡሽ ይችላሉ፣ ሙስሊሞችም ሊሰድቡሽ ይችላሉ። መስደባቸውን እየደገፍኩ አይደለም። እዚህ ውስጥ ያሉ እህቶችሽ ወንድሞችሽ፣ በተለይ ላኢላሃ ኢለላህ ያሉ
መጣው መግሪብ ልስገድ እንዲያሱ።
እሺ፣ አንቺን ሰድበው አንቺ ድንበር ስታልፊ ተጠያቂ ነው የሚሆኑት እነሱ። ገባሽ ነጃት? አንቺን ሰድበውሽ አንቺ አሁን ያን comment አይተሽ ኩፍር ንግግር ተናገርሽ አይደል? ይጠየቃሉ። ያንን ጽፈውልሽ ያን እንድትናገር ያሩሽ ሰዎች ይጠየቃሉ። በእስልምና አንዲትም ሐርፍ ما يلفظ من قول إلا لديه رقيب عتيد ነው የተባለው።
የሚጽፏት ነገር በሙሉ ይከተባል። እነሱን እየደገፍኩ አይደለም የሚሰድቡሽን ሰዎች። አንቺ ግን በስድብ ዲንሽን ልታንቋ